እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ እጅግ የሚዘገንን እጅግ የሚያሳዝን ነው። በዱባይ ምድር ላይ የሚሰራው ጉድና ኃጢአት ነው። ብዙ ወንድሞቻችን በዱባይ ምድር ላይ እራሳቸውን እያጠፉ ነው ታንቀው። ሙሉን ቪዲዮ እንከታተለዋለን።
ነፍሷን ይማረውና አያቴ ምን ትል ነበረ? ውሻዬ ቡች ቡች እንቼ ጤፍ እንጀራ፣ ወዳጅ መስሎ ጠላት የሴት ባለንጀራ ትላለች። Anyway፣ ሰምና ወርቁን ለእናንተ ትቸዋለሁ። አንዳንድ ሰዎች አላችሁ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሉሉ የካሊድ እናት ዩቲዩብ ቤተሰቦቼ በሙሉ ሰላም ናችሁ? እንዴት ናችሁ? እኔ الحمد لله رب العالمين ولك الحمد ولك الشكر፣ እኔ ሰላም ነኝ። والله ሐቂቀተል ነው የምላችሁ። ዛሬ በሀገራችን ላይ ማለት ነው ብዙ ነገራቶች እየተፈጠሩ ነው። ብዙ የጎርፍ አደጋ፣ ብዙ ነገር እየተፈጠረ ነው። ይህንን የሚያስፈጥረው ምንድን ነው? የራሳችን ስራ፣ የራሳችን ኃጢአት ነው። ዛሬ በዱባይ ላይ ሁለት እህቶቻችን፣ background ኡ ላይ ያስቀመጥኳቸው እህቶቻችን የሰሩትን ግፍ ልንገራችሁ። በጉብኝት ቪዛ እህቶቻችንን እንዲሁም ወንድሞቻችንን ባጃጃቸውን እያሸጡ፣ ላዳቸውን እያሸጡ ወደ ኢማራት ወይም ዩናይትድ አረብ ኢማራት ዱባይ ያስገቧቸዋል። ዱባይ ካስገቧቸው በኋላ የ2 ወር ቪዛ ብቻ ተሰርቶ ከዛ በኋላ የራሳችሁ ጉዳይ እንግልኦ ያለ ኬፍኩም የሚሏቸው አኳኋን ነው። ከዚህ ቀደምም አይታችሁታል። አንድ ወንድማችን ሲያለቅስ ነበር። እሱም ትኬት ተቆርጦለት ወደ እናት ኢትዮጵያ ሀገሩ ተመልሷል። እህቶቼ ልብ በሉ፣ ወንድሞቼ ልብ በሉ። ከዛ ደግሞ እንደዛም አምጥተዋቸው 500 ብር ኮሚሽን እየተቀበሉ ነው ስራ የሚያስገቧቸው። 500 ብር ከሌለ፣ 500 ድርሃም ማለት ነው፣ ከሌለ አያስገቡም። በጣም እጅግ የሚዘገንን ነው። ጭራሽ ብለው ብለው የተላላጠች ዶሮ መስለው መጡልን። እኛ አይመለከተንም። የተላላጠ ዶሮ መሰሉም ዝንጀሮ መሰሉም አይመለከተንም። እዚህ ጋር ስለነሱ መልክ አይደለም ላወራ ያልኩት። ግን አንድና አንድ አስረግጬ የምነግራችሁ ነገር ቢኖር እህትና ወንድሞቻችንን ከሀገር ቤት ሸውደው ያመጧቸዋል በቱሪስት ቪዛ። የቱሪስት ቪዛ ማለት ደግሞ ብዙዎቻችን የማይገባን ነገር አለ። ቱሪስት ቪዛ የሚወስደው ሀብታም፣ ሚሊኔር፣ በቃ ሀብት ያለው ለጉብኝት ዱባይ ይሄዳል። አንድ ሳምንት፣ 15 ቀን፣ 2 ወር only ጎብኝቶ ተመልሶ ወደ ኢትዮጵያ ይገባል። ደግሞ ከዛም ተመልሶ ወደ ሌላ ሀገር ይሄዳል። ይሄ ማለት የጉብኝት ቪዛ ወይም ቱሪዝም ነው የሚባለው እንጂ እነሱ እንደሚያስቡት በዛው ሄደህ እዛ ቦታ ላይ ስትሰራ ህገወጥ ከሆናችሁ ኢራናዊ ትሆናላችሁ። ኢራናዊ ማለት ደግሞ ከኢማራት ውጭ ህገወጥ ሆናችሁ ማለት ነው። ያ ማለት ህገወጥ ናችሁ፣ ትከለሰላላችሁ። ምንም ነገር ለሕክምና አታገኙ። ምንም ነገር በመንግስት ዙሪያ ወይም በሕክምና ዙሪያ የምታገኙ ነገር የለም። ይህንን ነገር እንዲያስቆሙ እነ ሳራ ጋር ገብተው ነበረ። ፈርጥጠው አመለጡ። ፈረጠጡ እላችኋለሁ። ፈርጥጠው አመለጡ። ደግሞ እዚህ ጋር አርቲስቷ ምን ገጠማት በሉኝ። ለምን background ላይ ስላረኩት። አርቲስቷ ደግሞ የጥፍር ይሄ እዚህ ጋር የሆነ እንደዚህ የሚተክሉት ጥፍር አለ የለም፣ አጌጣለሁ ብለው መመላለጥ አለች አያቴ። ሲያጌጡ ይመላለጡ ነው ይመንጎጡ ይባላል። እሱን የሚያጣብቀው ቦርሷ ነበረ። ወሰደችና እናንተ የሚስጥር ነው ይሄ፣ እዚህም ጋር የሚተከል እኮ አለ፣ እዚህ ጋር የሚተክላሉ፣ እዚህ አይናቸው ላይ ይተክላሉ። ምንም አይተክሉት አለ። የማይተከለው ነፍስ ብቻ ነው። ስብሓንላህ፣ ነፍስም ብቻ አይተክሉም እንጂ ሌላው ሁሉ ነገር ይተከላል። ከዛ አላችሁ እዚህ ጋር ያለውን ልተክል በዚህ በጥፍር ማጣበቂያው ወሰደችና አይኗ ላይ ልክክ አባቴ። ከዛ ምን ሆነ? አይንዬ ድፍን አይኗን እንግዲህ አይታችሁታል። ምንም ማድረግ አይቻልም። እና በዚህ አጋጣሚ ደግሞ የመዲያም ቅመሞች ደግሞ ይችን ማጣበቂያዋ ይሄ እዚህ ጥፍር የሚያጣብቁበት አይን ላይ አይደረግም። እንደው ይሄንን ምንድነው ስሙ? እሱን ለመረከብ ፈልጋችሁ ከሆነ ይሄ እዚህ ሩሞች ነው ምንድነው? ኧረ እኔ እንደው ስሙንም አላቅላችሁም። እኔ እኩል እንኳን የለኝም። እና እሱን ማድረግ ከፈለጋችሁ ሴደርያ ጠይቁ። ሴደርያ ስትገዙ እኔ የምፈልገው እዚህ አይን እዚህ ላይ ጣጉር የሚቀጥለውን ነው፣ የእሱን ማጣበቂያ በሉ። የጥፍር ስትፈልጉ የጥፍር በሉ። እንደገና እዚህ ጋር ደግሞ ማጥቆሪያውን ከሆነ የምትፈልጉት ማጥቆሪያ በሉ። አስረዷቸው ሴደርያ። እኔ ልንገራችሁ፣ ሐኪም ቤትም ሄድኩኝ ሴደርያም ሄድኩኝ። እንደኔ በደንብ ጥያቄ የሚያበዛ ሰው የለም። ሐኪም ቤትም ሄጄ ኬኔኒውን እጠይቃለሁ። ከዛሬ 7 ዓመት በፊት ምን ገጠመኝ መሰላችሁ? እና ነፍሰ ጡር ነበርኩኝ። ነፍሰ ጡር ሆኜ ሐኪም ቤት ሄድኩኝ እና የተሰጠ ሰውየው ነፍሰ ጡር መሆኔን አላወቀም። ያን ያስለኛል። ፋርማሲ ነው የሄድኩት፣ ሐኪም ቤት ሳይሆን ፋርማሲ ነው። እና ያስለኛል፣ ለሳል መድኃኒት ስጠኝ ነው ያልኩት። እና ስሰጠኝ 500 ግራም 400 ግራም ኪኒኒ ሰጠኝና طيب أنا حامل አልኩት፣ እኔ እርጉዝ ነኝ አልኩት። ወላሂ የሌለ ደነገጠ። ሴደርያው ፋርማሲው ማለት ነው። ደነገጠ። መለሰው ያን ሁሉንም መድኃኒት መልሶ ስንት ወርሽ ነው አለ። 5 ወር or 4 ወር ይሆነኛል። ለምን አታስታውቂም እንዳትሉ እዚህ ሀገር መቼም አባያ ለብሰን ነው የምንሄደው። ስለዚህ አላስታውቅም ነፍሰ ጡር ሆኜ ማለት ነው። ተፈልጋችሁ ፎቶ አስቀምጥላችኋለሁ ካላችሁ እሱንም ነው። ከዛ እንደገና ሌላ መድኃኒት ቀየረልኝ ማለት ነው። እዚህ ጋር እናንተም ስትሄዱ የመዳም ቅመሞች እያንዳንዷን ፋርማሲም ሄዳችሁ ሆስፒታልም ሄዳችሁ እዛ የምትገዙበት ቦታ ላይ ጠይቁ፣ ተረዱ። መረዳት ጥሩ ነው። በቃ ስንረዳ ብዙ ብዙ ነገር አለ። ወይም ደግሞ search አድርጉ ጎግል ላይ፣ ሙች ዩቲዩብ ላይ፣ ሙች ቲክቶክ ላይ search የምታደርጉ ጎግል ላይ ገብታችሁ search አድርጉ። እሺ ቤተሰቦች፣ ጎግል ላይ ገብታችሁ search ስታደርጉ በቃ ያኔ ቆንጆ ይሆንላችኋል ማለት ነው። እና like አትርሱ፣ share አትርሱ፣ subscribe አትርሱ። Share፣ like፣ subscribe እያደረጋችሁ ዩቲዩብን እንደምታበረታቱ ባለሙሉ ተስፋ ነኝ። አዲስም ዩቲዩብ አለኝ፣ ስደት የስደት ጉድ የሚል፣ እሱንም subscribe አድርጉ። የስደቶቹ ማንኛቸውንም ሁሉን ነገር እዛ ነው የምለቀው። Link ኡን ተታች አስቀምጣለሁኝ። Share subscribe አድርጉ። ምንም የሚከፈልበት ነገር የለም። እዚህ 7000 ያላችኋል። 7000ችሁም ሄዳችሁ like፣ share share እንትን subscribe ብታደርጉኝ በአንዴ 7000 ይሆንልኛል። ከዛ ሰዓቴን እሞላለሁ ማለት ነው። ሹድ ቤተሰቦች፣ ከዛ ለእናንተም ጥሩ ጥሩ ነገር ይዤላችሁ እመጣለሁ። በተረፈ like፣ share፣ subscribe ያደርጋችሁ normal ዩቲዩቤንም በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። ሀገራችንንም ሰላም ያደርግልን። ወላሂ በጎፋ ዞን የሚሰማው ነገር በጣም እጅግ አሳዛኝ ነው። የአራት ወይም የሰባት ሰዎችን ህይወት ለማዳን የወጡ እህት ወንድሞች፣ እናት አባቶች ወደ 500 ሰው ደርሷል። ይሄ ማለት ተራራ ተደርምሶ ነው። ብዙዎቹ መሬት መንሸርሸር፣ መሬት መንሸራተት ምናምን ይባላል። ላውላ አይደለም። መሬቱ ቀያቴ ነው። ተራራው ተደርምሶ ነው። አላህ ይጠብቀን ከክፉ ነገር፣ አላህ ስብሐነ ወተዓላ ይጠብቀን እላለሁ። በተረፈ አሰላሙ አለይኩም ወራህመቱላሂ ወበረካቱ። በአዲስ ቪዲዮ እስከምንገናኝ።